ያለፈ ውፍረት ወይም የሰውነት ክብደትን እንዴት መቀነስ እንደምንችል እንመለከታለን። በተጨማሪም ክብደታችን ጤናማ መሆኑን የምናውቅባቸውን ዘዴዎች ጨምሮ እናያለን። የሰውነታችን ክብደት ጤናማ መሆኑን ከምናውቅባቸው መንገዶች አንዱ body mass index ወይም BMI ነው። BMI የሚለካው የሰውነት ክብደት በኪሎግራም ሲካፈል የቁመት በሜትር square ሲሆን የምናገኘው ውጤት ከ18.5 እስከ 24.9 ከሆነ ጤናማ የሰውነት ክብደት ይባላል። ነገር ግን ከ25 በላይ ከሆነ ከመጠን ያለፈ የሰውነት ክብደት እንዲሁም ከ18.5 በታች ከሆነ ከመጠን ያነሰ የሰውነት ክብደት ይባላል። ሁለቱም ከጤናማ የሰውነት ክብደት ውጭ ናቸው። ነገር ግን አንድ ማወቅ ያለብን ነገር BMI በአትሌቶችና ሰውነታቸው ጡንቻማ በሆኑ ሰዎች ላይ ትክክለኛውን የሆነ የሰውነት ክብደት መረጃ ላይሰጠን ይችላል። ስለዚህ በዚህ ጊዜ ሌሎች አማራጮችን መጠቀም ይኖርብናል። ከእነዚህም አማራጮች ውስጥ አንዱ የወገብ ዙሪያ ልኬት ወይም waist circumference አንዱ ነው። Waist circumference ወይም የወገብ ዙሪያ ልኬት በተለምዶ ቦርጭ ወይም ሆድ አካባቢ የሚከማች ስብን የሚለካልን ሲሆን ከ BMI በተሻለ ስለ ጤናችን ጠቃሚ መረጃን ይሰጠናል። ይህን የምንለካውም ከዳሌ አጥንት በላይ ወይም እምብርት አካባቢ ሲሆን ለወንዶች ከ102 ሴንቲሜትር በታች፣ ለሴቶች ደግሞ ከ88 ሴንቲሜትር በታች ጤናማ ነው ተብሎ ይገመታል። ከመጠን ያለፈ የሰውነት ክብደትን ለመቀነስና የተስተካከለ የሰውነት ቅርጽ እንዲኖረን የአመጋገብ ለውጥ ማድረግና የአካል ብቃት እንቅስቃሴ ማድረግ ያስፈልጋል። እነዚህ ሁለቱን ነገሮች በአንድ ላይ ማድረግ ውጤቱ እጅግ ጥሩ ይሆናል። እነዚህ ሁለቱን ነገሮች በአንድ ላይ ማድረግ ውጤታማ የሆነ የሰውነት ክብደት መቀነስና ጥሩ የሆነ የሰውነት አቋም እንዲኖረን ይረዳናል። ክብደትን ለመቀነስ ውጤታማ የሚባሉ የአመጋገብ ለውጦች የሚከተሉትን ያጠቃልላሉ። ከፍተኛ የፋይበር ይዘት ያላቸው ምግቦች ማዘውተር። እነዚህም አትክልትና ፍራፍሬ፣ አጃ፣ አደንጓሬ፣ ባቄላ፣ አተር፣ ምስርና የመሳሰሉትን ያጠቃልላል። በምንመገብበት ጊዜ አነስተኛ የሆነ የምግብ ሳህን መጠቀም እንዲሁም በዝግታ መመገብ ክብደት ለመቀነስ ይረዳናል። ጣፋጭ የሆኑ መጠጦች፣ ከረሜላዎች እንዲሁም የታሸጉ ምግቦችን መቀነስ ወይም ማስወገድ ያስፈልጋል። ምክንያቱም ምንም እንኳን እነዚህ ምግቦች በመጠናቸው አነስተኛ ቢመስሉንም በውስጣቸው የያዙት የኃይል ወይም የካሎሪ መጠን ከፍተኛ ስለሆነ ነው። መደበኛ የሆነ የመመገቢያ ሰዓት ማዳበር፣ ውሃ አብዝቶ መጠጣት እንዲሁም የአልኮል መጠጥን መቀነስ ሌላው ለክብደት መቀነስ አስተዋጽኦ የሚያደርጉ ነገሮች ናቸው። ሁለተኛው የአካል ብቃት እንቅስቃሴ ማድረግ ነው። ንቁ የሆነ የህይወት ዘይቤ መከተል ክብደት ለመቀነስና የተሟላ ጤንነት ለማግኘት ቁልፍ ነው። በሳምንት ለ4 እስከ 5 ቀናት ቢያንስ ከ30 ደቂቃ እስከ 1 ሰዓት መጠነኛ እንቅስቃሴ በማድረግ መጀመር ይቻላል። ይህ እንቅስቃሴ ፈጣን እርምጃ፣ ኤሮቢክስ ወይም ሶምሶማ ሊሆን ይችላል። እንደ ሁኔታችን እንቅስቃሴ መጠንን መጨመር ይቻላል። ከዚህ በተጨማሪ በዕለት ተዕለት እንቅስቃሴያችን፣ በስራችን፣ በውሏችን የምናደርገውን የእንቅስቃሴ መጠን መጨመር ለክብደት መቀነስ እጅግ ውጤታማ ነው። በመጨረሻም ጤናማ የሆነ የሰውነት ክብደትና የተስተካከለ የሰውነት አቋም የስኳርና የልብ ህመም ለመቀነስ፣ የደም ግፊት እንዳይኖር እንዲሁም የካንሰር ተጋላጭነትን ለመቀነስ እና ከመጠን ያለፈ ውፍረት ጋር ተያይዘው ለሚከሰቱ የስነ ልቦና ችግሮች እንዳይኖሩ ይከላከልልናል። ቸር እንሰንብት።